ክልል የተለያዩ አካባቢዎች ወረራና የሽብር ተግባር የፈጸመውን ህወሓት መክቶ በቡድኑ ላይ ሽንፈትን ለማከናነብ የአማራ ልዩ ኃይል ወታደራዊ አመራሮች የጦር ሜዳ ውሎና ብቁ አመራር መስጠታቸው መሆኑ ተገልጿል። የጠላት ጉልበት የተቀማበት የወገን ጦር ደግሞ የድል ባለቤት የሆነበት ሂደትም በዚሁ መልኩ ተጠናክሮ ይቀጥላል ተብሏል። መረጃውን ያደረሰን ከልዩ ኃይል ኢንዶክትሪኔሽን መምሪያ አይቶ ብርሃኑ ነው። ስዩም መኮንን ያቀርበዋል።
ተወልዶ የኖረባትን ሀገር ማፍረስ፣ ኖሮ ሀብትና ንብረት ያፈራባትን ሀገር ለባዕዳን መሸጥ መለያው አድርጎ ሽብርና ወረራን አክሎ በአማራና አፋር ክልሎች ላይ ቁሳዊና ሰብአዊ ቀውስ ሲያስከትል የቆየውን ህወሓት በመመከት በኩል የአማራ ልዩ ኃይል የፈጸመው የድል ገድል ተደጋግሞ ተወስቷል። የአማራ ልዩ ኃይል ከህወሓት ጋር የነበረውን የጦር ሜዳ ፍልሚያ በድል እየወጣ ሲገሰግስ የጦር ሜዳ ውሎና ዳሩን ውጤታማነት የቀየሱትና ጦርነቱን የመሩት ከፍተኛ አመራሮች ሚና አብሮ ይነሳል። ወታደራዊ ጥበብን ከአመራር ሰጪነት ጋር አዋህደው የፈጸሙት የልዩ ኃይል አመራሮች የህወሓት ቡድንን መክቶ ሽንፈትን እንዲከናነብ አድርገውታል። የአማራ ልዩ ኃይል ከፍተኛ አመራሮች እንደሚሉት ህወሓትን ለመደምሰስ የተካሄደው ወታደራዊ እንቅስቃሴ በተለያየ አቅጣጫዎች የተመራ መሆኑን ገልጸው በጠላት ላይ የተወሰደው እርምጃ ፈጣንና የተጠናከረ እንደነበር ተናግረዋል።
አሁን ባካሄድነው ኦፕሬሽን በአራት አቅጣጫ የተከፈተ ኦፕሬሽን ያደረግነው። የመጀመሪያው በጋሸና፣ ሁለተኛ ደግሞ ዲብኮና ዳቦ ከተማ እስከ ላሊበላና ወደ ኩልመስክ የሚዘልቅ ኦፕሬሽን ሁለተኛው፣ ሶስተኛው ደግሞ ከላሊበላ የተነሳ እስከ ሰቆጣ፣ አራተኛው ደግሞ ከቆዝባ ተነስቶ ወደ ሰቆጣ የሚያመራ ነው።
ጁንታው ጦርነት ካወጀብን ጊዜ ጀምሮ ባደረግናቸው እንቅስቃሴዎችና ተጋድሎዎች በተለይ በአሁኑ ሰዓትና በአሁኑ ወቅት በአካባቢያችን በርካታ ያው እንቅስቃሴዎችና ተጋድሎን ፈጽመናል። ከጋሸና ግንባር ጀምሮ ድብኮን፣ ዳቦ ከተማን፣ ላሊበላን አሁንም ሰቆጣ አካባቢ እንገኛለን።
በእነዚህ ቦታዎች የነበረ የጠላት ኃይል ብዙም ቁሞ ፈታኝ ነገር የሚገጠም የለም። የወገን የበላይነት ስለነበረበት ግዳጁ
በዚህ እንቅስቃሴዎች ጠላት ከፍተኛ ምትና ውርደት ተከናንቦ እግሬን አውጪ ብሎ በመበታተን ላይ ያለ ኃይል ነው። የአማራ ልዩ ኃይልም መከላከያ ኃይላችንም ከጎናችን በመሆን ለተገኘው ድል የበኩላችን ድርሻ ለማበርከት ከፍተኛ ሚና ተጫውተናል ብዬ አስባለሁ። አጠቃላይ ጠላት አሁን የደረሰበት ምትና ኪሳራ የአማራ ሕዝብ በአንድነት ከሌሎችና ብሔርና ብሔረሰቦች ጋር በመሆን ተጋድሎውን ያረጋገጠበት ሰዓትና ወቅት ነው ብዬ ነው የምገምተው በእኔ አንደበት።
ህወሓት የአማራን ህዝብ በጠላትነት ዓይን ተመልክቶ በተግባሩም ጥፋት ሲፈጽምበት የቆየና አገርን የማፍረስ ሴራን ተሸክሞ የመጣ በመሆኑ የጦርነቱን ሂደት በድል ለመፈጸም ቁጭትን ቀስቅሷል። የጠላትን መደምሰስንም አረጋግጧል።
በብዙ ጊዜ ባደረግናቸው ውጊያዎች እንደገለጽ ነው ይህ ኃይል የአማራ ህዝብ ስትራቴጂካዊ ጠላት ነው። የአማራ ህዝብ ታሪክ፣ የአማራ ህዝብ እሴት፣ የአማራ ህዝብ በኢትዮጵያዊነት አብሮ የመኖር መንፈስ በማጥፋት እኩይ ስራውን በዚህ አገር ውስጥ በመጫን እንደ ብሔረሰብ ህልውና እንዳይኖረን ለማድረግ አቅሙ የፈቀደውን ሁሉ አድርጓል። ህዝባችንም በትግል እንደ ሀገር በተደረገው እንቅስቃሴ ራሱን ነፃ አውጥቷል።
የአማራ ህዝብ ህይወቱ ህልውናው በመሆኑ ህልውናውን ለማስከበር ሲል ህልውናውን ለማስቀጠል በከፍተኛ ደረጃ ከነ ንብረቱ ከነ ህይወቱ ዝም ብሎ ሊጠፋ ስለማይችል በከፍተኛ ደረጃ ተዋግተን ህብረተሰቡ ከመከላከያ ጭምር ውጊያ በማካሄዱ ይህን ህብረተሰብን ህልውና የካደ ባንዳ ሊደመሰስ ችሏል ማለት ነው።
ህወሓትን የማጥፋት የጦርነት እንቅስቃሴን ውጤታማ ለማድረግ ከድካም በላይ ከጉልበትም በላይ ህይወት ድረስ የዘለቀ መስዋዕትነትን የከፈለው የአማራ ልዩ ኃይል ቀሪውን ግዳጅ የመፈጸም ብቃቱ እንዲያድግ የማህበረሰቡ ድጋፍና ተሳትፎ አሁንም እንዲታከልበት የልዩ ኃይል ከፍተኛ አመራሮች ጥሪ አቅርበዋል።
ቀጣይም የሚቀሩን አንዳንድ የጁንታ ትርፍራፊ አካላት፣ የጁንታ ተባባሪ፣ የጁንታ ተላላኪ የነበረ ኃይል ጋር ሊቆራረጥ ይገባዋል ህብረተሰቡ። ይሄ ጋር ተቆራረጠ ማለት የራሱን አካባቢ ይጠብቃል፣ ይደራጃል። ለጸጥታ መዋቅሩ የቅርብ መረጃ እየሰጠ ሊያጠናክር ስለሚችል እኛም የበኩላችንን ድርሻ በእርግጥ እንወጣለን። ግን ማህበረሰቡ ግን በዚህ ደረጃ ላይ ተረድቶት አካባቢውን አሁን ከገጠመን ችግር ሁለተኛ አንድ ኢንች ነገር እንዳይፈጠር ከጎናችን እንዲሰለፍ እንጠይቃለን።
ጠላት በከፍተኛ ድንጋጤ በከፍተኛ ሽሽት ላይ ይገኛል። አይቀጡ ቅጣትም ተቀጥቷል፣ ተመቷል። ግን አሁንም ጠላት ሙሉ በሙሉ አልተደመሰሰም። ይህን ኃይል ከምድረ ገጽ ለማጥፋት ኤሊቶችን ከገቡበት ገብቶ ለፍርድ ለማቅረብ የበኩላችንን ለማድረግ ወደኋላ አንልም።
መዋቅር ጋር እየተቀናጁ፣ ከመንግስት የፖለቲካ አመራር ጋር እየተቀናጁ አካባቢያቸውን ወደ ቀድሞ ሁኔታ በሚመልሱበትን መንገድ ቢፈጠር። እጅግ በሚዘገንን ሁኔታ ነው ትምህርት ቤቶች፣ ሆስፒታሎች የተጎዱትና ይሄንን መልሶ ለማቋቋም መንግስት በሚያደርገው እንቅስቃሴ አጋዥ መሆን አለበት ህብረተሰቡ የሚል አስተያየት ለመስጠት ነው።
ግፍ የፈጸሙትን ኃይሎች ከገቡበት ገብቶ ለማጥፋት መታገል አለበት። አካባቢውን ሰላማዊ እንዲሆን መጠበቅ አለበት። ከሌቦች ይህንን አጋጣሚ ከሚጠቀሙ መጥፎ የአካባቢውም ተወላጆች ራሱን መጠበቅ፣ ራሱን ማደራጀት፣ ለጸጥታ ኃይሉ፣ ለመከላከያ ሰራዊቱ፣ ለልዩ ኃይሉ፣ ለሚኒሻው እንዲሁም ለመንግስት መዋቅሮች በመጠቆም የጠላትን ሴራ በማጋለጥ የእሱን ጀሌዎችም አሳልፎ በመስጠት ሰላሙን ከዚህ በተሻለ ነገር በማጠናከር ወደ ተለመደው የልማት እንቅስቃሴያችን እንዲገባ ላሳስብ እወዳለሁ።
የጠላት ቁመና አሁን በአሁኑ ወቅት ተዛብቷል። ይህን የተዛባ ኃይል የመደምሰስ ስራ ነው የሚቀረን፣ የመልቀም ስራ። በተለይ አማራ ክልል ላይ የተበተኑ በርካታ ኃይሎች ይኖራሉ። ይህን የመልቀምና አሳደን ግብዓተ ፍጻሜውን የማረጋገጥ ስራ ይቀሩናል ብዬ አስባለሁ። ጠላት ተበትኗል። ይህን የተበተነ ኃይል ማህበረሰቡም እየለቀመ ነው ያለ። የአማራ ልዩ ኃይልም በተከታታይ ያው ደረጃ በሁኔታ ላይ ነው ያለው። ልክ ውጊያዎችን የማድረግ አቅሙንም ከዕለት ዕለት እያሳደገ ጠላትን እያሳደደ በመደምሰስ ላይ ያለ ኃይል ነው። መከላከያ ኃይላችንም ቢሆን ይህን ኃይል ለማጥፋት ከፍተኛ መስዋዕትነት የከፈለ ያለ መሆኑን ነው የተገነዘብኩት።